ስሜ ታደለ ይባላል።
ታደለሽ።
እግዚአብሔር ያደረገልኝ ነገር እዚህ ጋር እባጭ ነበረብኝ ትልቅ እና ኦፕራሲዮን ለማድረግ ፈልጌ እህቶቼ ሁሉም ውጭ ያሉትም ቤትም እዚህ ሀገር ውስጥ ያሉትም ፈሩና እንዲያውም ወደ ዱባይ መጥተህ እዛ ብታደርግ ይሻላል፣ ሌላ የተሻሉ ዶክተሮች አሉ ተብሎ፣ አንደኛዋ ደግሞ እንግሊዝ ያለች እህቴ መጥቼ እዚሁ እኔ እያየው ካልሆነ አታደርግም፣ ምክንያቱም ካንሰር ሊሆን ይችላል ተብዬ ሌላ ቦታ ስመረመር ወደ ገብርኤል ሆስፒታል ላኩኝ።
እሺ።
ገብርኤል ሆስፒታል 70 ምናምን ሺህ ብር አሉ። ግን በቃ ቤተሰብ በሙሉ ተደናገጠ። ይሄ ነገር ካንሰር ስለሚሆን እንዳታስነካው ስባል በቃ በጣም ፈራው እና ቀጥታ እዚህ መጣሁ። የመጀመሪያ ጊዜ ነው እንዲሁም እዚህ ቤት ስመጣ። የዛን ጊዜ እዛ ጋር ነበር የተቀመጥኩት። ስለ እህቴ እየጸለየልኝ ነበር። አንድ እህቴ አሜሪካ አለች እና ትዳሯ already ፈርሷል። በቃ የመጨረሻ ሊለያዩ እንትን ሲሉ ፎቶ ይዤ ነበር እሷን፣ እስቲ እሱ ፎቶ ብሎ ተቀበለኝ ነቢይ መስፍን። ከዛ ምንህ ነች አለ። እህቴ። በጣም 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 ከባድ ነገር አለ በትዳሯ መሀል አለኝ። አዎ አልኩት። እሷ ለእኔ ነው የነገረችው፣ ለቤተሰብ ለማንም አልነገረችም። ምንድን ነው ሲለኝ ጊዜ እኔ እንጃ ትዳራቸው በጣም ችግር አለ። አዎ፣ አንድ ኤሽያዊ ሴት እኮ ናት ጥቁሮች ጋር ሄዳ መድኃኒት አሰርታ ትዳራቸው እንዲፈርስ ባሏን ስለምትፈልገው አለኝ። ከዛ ግን ይሄ ነገር ተስተካከለት፣ ይሄ ትዳር አይፈርስም፣ ይሄ ነገር ተስተካክሏል፣ መተህ ትመሰክራለህ አለኝ። አዎ። ጉባኤውን እጃችሁን ወደ ላይ አድርጓልና ጸለየ። ሄድኩ። አሁን ደወለችልኝ ማታ ላይ፣ እንደዚህ እንደዚህ ብሎኛል ስላት ጊዜ እውነት ነው፣ ትክክል ነው፣ ኤሽያዊ ነች አለች።
አጨብጭባችሁ ለጌታ ክብር ስጡ። በነቢይ መስፍን ላይ የሚሰራ መንፈስ የተባረከ ይሆን፣ ይባረክ እሱ።
ትክክል ነው፣ ኤሽያዊ ናት፣ እኔ አውቃታለሁ። ከእሷ ጋር ሆኖ ነው ከኔ ጋር ትዳራችን እንደዚህ የተበጠበጠ ምናምን። አሁን እሱም ነቢይ መስፍን ከጸለየ በኋላ ሰውየውም ወደ አእምሮ ተመለሰ፣ ትዳሩን በደንብ አድርጎ ያዘ።
በደንብ አጨብጭበ ለጌታ ክብር ስጥ።
ያቺ ኤሽያ ሴት ከመሀላቸው ወጣች።
እሰይ።
እግዚአብሔር አባረራት።
ስለዚህ ትዳሯ ተስተካከለ።
አዎ።
አጨብጭባችሁ ለጌታ ክብር ስጡ። እህቱ ያለችበት ሌላ ሀገር ነው። እሱ ነው የመጣው። ፎቶ ይዞ ነው የመጣው። የእግዚአብሔር ሰው እስቲ አምጣው ይሄን ፎቶ አለ፣ ተናገረ። ትዳራቸው መካከል የገባችውን ሴት ጭምር አወራ። እግዚአብሔር ይህን መንፈስ ከመሃላቸው አነሳ አለ። ይሄ ቤት ዛሬም ደህና ሆኖ መሀል ላይ የገባው መንፈስ ወጥቶ በደህና እየኖሩ ነው ነው የሚለው። አጨብጭባችሁ ለጌታ ክብር ትሰጧላችሁ።
አሁን ልጆቻቸውን በከፍተኛ ሁኔታ ተመርቀው እዛ አሜሪካ ሲያትል ውስጥ በጣም ሁለቱም አብረው ቤታቸውን እንትን በስነ ስርዓት ትዳራቸውን እየመሩ ነው። ሁለተኛ እኔን ደግሞ በዛው ይህንን ጸልየልኝ ዘይት አድርጎ፣ በጣም ፈርቼ ነበር። ቤተሰብ ሁሉ ፈርቶ ነበር። ከዛ በኋላ ገብርኤል ሲሄድ እንደዛ ሲሉኝ ጌታ ሆይ፣ ከዛ ውስጥ እሱ ከጸለየልኝ በኋላ ውስጥ የሞላና አልፈራም፣ ምን እግዚአብሔር የነቢይ እጅ ነክቶኛል፣ እኔ አልፈራም፣ ሄጄ ራሴ አደርጋለሁ አልኩኝና ዶክተር መኑር የሚባል specialist ነው። እዛ እሱ ጋር ሲሄድ ይሄ ቀላል እኮ ነው አለኝ። ቀላል ነው። እሺ መቼ? ነገ ጠዋት ና፣ 20 ደቂቃ አይፈጅብኝም አለኝ። እንደዚህ ሰው ሁሉ አካብዶት መጨረሻ ላይ ሲሄድ 20 ደቂቃ እንደተናገረው አልፈጅበትም፣ ሞራ ነው አለ፣ አወጣው።
ከዛ ደህና ሆንክ።
ከዛ normal።
አጨብጭባችሁ ለጌታ ክብር ስጡ።
እንደገና እህቴ
ትፈራ የነበረውን ነገር
በቃ በአንድ ጊዜ ሰው ውስጤ ሞላ። እሱ ከጸለየልኝ በኋላ ማለት ነው። ደፈርኩ ራሴ ሄድኩኝ። በአንድ ጊዜ 20 ደቂቃ አልፈጀበትም እንደተናገረው ማደንዘዣ ወጋኝ። ሲያወጣው ሲቆርጠኝ እየተሰማኝ።
አጨብጭባችሁ ለጌታ የእግዚአብሔር እጅ።
እንደገና ዱባይ የምትኖር ደግሞ እህት አለችኝ። እዛ ትዳር አላት፣ ሶስት ልጆች አሏት እና ይሄ ግማሽ ጎኗን ከፍሎ አንዴ እዚህ ጋር መተን ከእሷ ጋር እጅ ለእጅ ተያይዘን ነቢይ መስፍን እያገለገለ ነበር። እዚህ ጋር ወልደሽ አራስ እያለሽ በጁስ አድርገው የሆነ ነገር ያጠጡሽ ልጅ አለሽ፣ ሆድሽ ውስጥ ይገላበጣል፣ ይዘላል፣ ሁሌ ሆዴ ውስጥ ኧረ የሚገላበጥ ነገር አለ ትለኛለች። እንደዛ እያለ እሱ ሲጸልይ ወደቀች። ከዛ እዚህ መጣች፣ ተጸለየላት። ከዛ በኋላ የሚገላበጠው ነገር የለም።
አጨብጭባችሁ ለጌታ ክብር ስጡ።
እሷው መልሳ ዱባይ ላይ ይህን ግማሽ ጎኗን ከፍሎ ያማታል። ይህን ጡቴን ይጠዘጥዘኛል አለች።
በቃ በጣም ሁሌ ማልቀስ ነው፣ የደወለች እኔ ጋር ማልቀስ ነው። እና ከዛ ያልሄደችበት guest house የለም። በዚህ አጋጣሚ ልንገራችሁ፣ ያልሄደችበት ጸሎት ቤት፣ church ቤት church የለም። እና መጨረሻ እዛው ዱባይ ሆና ዩቲዩብ ታያለች። ዩቲዩብ ስታይ የሆነች ካንሰር የያዛት ልጅ ከእናቷ ጋር መታ፣ እንዲሁም ከባሏ ተለይታ መታ እናትየዋን አንቺ ወደ ባሏ መልሻት ስትይ ይህንን ታያለች። ያንን ምስክርነት ሁሉ አየች አየችና እውነት እኔ ጌታ ሆይ ብዙ ቦታ ሄጃለሁ አለች። ብዙ ቦታ ረግጫለሁ፣ ግን እውነት ነቢይ አስናቀች ላይ የሚሰራው መንፈስ ጌታ ሆይ እኔን ካዳነኝ እውነት እውነት እግዚአብሔር በዛ ቤት አለ ብላ ትሳልና ውሃ ይዛ የነቢይ አስናቀች አምላክ በዚህ ላይ ይለፍ፣ መንፈስ እሷ ላይ ያለ መንፈስ በዚህ ላይ ይለፍ እያልኩ ብቻዬን በዩቲዩብ እኮ እንደዚህ እያየች ነው ሞባይል ላይ ጸለይኩና ውሃውን ጠጣሁትና ተኛሁኝ አለች። ልክ ተኝቼ እንቅልፍ አልወሰደኝም፣ እንደ ሰመመን ነው አለች። ይሄ የሚያመኝን እግሬን ብድግ አድርጎ ወረወረው አለች። የሆነ ነገር።
ማንም ቤት ውስጥ የለም።
ማንም ቤት ውስጥ የለም። ተኝታ ነው። ልጆቿ አሉ፣ ባለቤቷ አለ። ግን ከጸለየችና ውሃውን ከጠጣች በኋላ በነቢይ አስናቀች ላይ የምትሰራ መንፈስ ዛሬ በዚህ ውሃ ላይ አርፈህ እኔንም ታድነኛለህ ብላ ጠጣችውና ውሃውን ተኛች። ስተኛ ይሄንን የሚያማት ይሄ ጡቷ በጣም ይጠዘጥዛታል። እንዲሁም አንዷ እህቴ ለምን አትመረመሪም ስትያት እንደናንተ ንጹህ ነጻ ሕክምና ካርድ የለኝም እኮ እዚህ ከባድ ነው ውድ ነው እያለች ከእሷ ጋር ያወራች ነበር። እነሱ አሁንም ያሉት ካንሰር እንዳይሆን ፈርተው ነው። መጨረሻ አንድ እግሬን አንስቶ እንዲወረወረው አለች። ከዛ ደነገጥኩና ዝልል ብዬ ካልጋዬ ላይ ወረድኩ አለች። ከዛ የሚያመኝ እግሬ የለም፣ የሚያመኝ ጡቴ የለም።
አጨብጭባችሁ ለጌታ ክብር ስጡ።
ጡቴ
ካንሰር የተፈወሰችውን የዛችን ምስክርነት እያየች ከዛ ውሃ ያዘች።
የልጅቷን ምስክርነት አይታ በዩቲዩብ ብቻ አይታ ውሃ ያዘች። እውነት የነቢይ አስናቀች ላይ ያለ መንፈስ አንተ የምታድን ከሆነ ዛሬ በዚህ ውሃ ላይ እለፍ፣ ምልክት አድርግ እያለች በጣም ትጸልያለች።
ምልክት አድርግ፣
ጸለይኩኝና አለች ያንን ውሃ ጠጣሁት። በቃ ተስፋ ቆርጣለች እሷ በጣም ሁሌ እየተደጋጋሚ እያመማት አዎ።
ወደ ሌላ ነገር ይቀየራል።
መጨረሻ ላይ ልክ እንደተኛው አለች እንቅልፍ አልወሰደኝም እንደ ሰመመን ነገር ነው አለች። እግሬን ብድግ አድርጎ ወረወረው አለች፣ በዚህ በሚያመኝ part ማለት ነው። ከዛ በኋላ ብድግ ብዬ ዘልዬ ደንግጬ ምን ሆኜ ነው ብዬ ከአልጋ ላይ ወርጄ ቆምኩና ሳይ በሙሉ የሚያመኝ የለም አለች። ከዛ
አጨብጭባችሁ ለጌታ ክብር ስጡ። እንግዲያውስ አንተ እዚህ ያለ ዛሬ ያንተ ታሪክ ይቀየራል። አንቺ እዚህ ያለሽ አንቺን ጌታ ይነካሻል። እምነት የሚባለው ነገር አጥንታችሁ ውስጥ ይግባ። የማንንም እጅ ሳይነካት እምነቷ ካንሰር የዳነች ሴት የማህፀን ካንሰር የነበረባት ስትመሰክር እዚህ ተፈውሳ ያንን ነው እንግዲህ ዩቲዩብ ላይ አየች። እዚህ አልመጣችም፣ ዱባይ ነው ነገሩ። ዛሬ ያንተ ነገር ባለበት ቦታ የእግዚአብሔር እጅ ይነካዋል። ስለዚህ ፍጹም ነፃ ወጣች።
አሁን በቅርብ ትመጣለች። በቃ የለም፣ ስንት ጊዜው በሽታው የለም። አሁን ይሄ ጡቷም የለም፣ እግሯም ይሄ እስከ እግሯ ድረስ ነበር የሚያማት፣ አሁን የለም አለች።
እና እግዚአብሔር እዚህ እንዳለ ምልክት ለማየት ነበር።
ሂድና አደራ ንገርልኝ፣ በቅርብ እመጣለሁ፣ እኔ ራሴ እመጣለሁ ብላኛለች። እና አንድ ቀንም ደግሞ እንደዚሁ እዚህ ቆይታ ልትመለስ ስትል ኮሮና አለብሽ አሏት። ልክ ልትሳፈር ስትል አዎ። ከዛ በኋላ ደንግጣ ስልክ ለማንም አታነሺም አንቺ እና ደወለች። እንደ ድንገት አነሳሽው፣ የለብሽም ሂጂ ተመርመሪ ያልሻት። ሄዳ ስትመረመር ኮሮና የለም።
አጨብጭባ ድንገት በጭ በጭ አታርግ።
ብዙ ጊዜ ደውያለሁ ግን አንስታ አታውቅም አለች። የዛን ጊዜ እንዴት እንዳነሳችልኝ ራሱ አላውቅም።
ስለሆነ
አዎ ሂጂና ተመርመሪ ምንም ኮሮና የለብሽም አለችኝ አለች። ሄጄ ስመረመር ምንም ኮሮና የለም ሄድኩኝ አለች።
አጨብጭባ ለጌታ ክብር ስጥ። እግዚአብሔር
በዚህ ቤት እግዚአብሔር እንዳለ እኔ ራሴ አውቃለሁ። በእውነት እግዚአብሔር ምስክሬ ነው። በነቢይ መስፍንም ላይ በነቢይት አስናቀችም ላይ የእግዚአብሔር መንፈስ አለ፣ ይሰራል። በእውነት ነው የምላችሁ።
አጨብጭባችሁ ለእሱ።
እኔ ራሴ ብዙ church ሄጃለሁ። ብዙ church በቃ ለራሴም ግን እዚህ church ከመጣሁ በኋላ በእውነት ነው የምላችሁ ጥሩ ነገር አይቻለሁ። በጣም ጥሩ መንፈስ አይቻለሁ። እግዚአብሔር የተመሰገነ ይሁን።
እነዚህ ባልና ሚስቶችን እግዚአብሔር ይባርካቸው።
አሜን።
እንደው እንደጀመሩት የሚጨርሱበት የእግዚአብሔር አቅም ይውደቅባቸው።
አሜን። አሁንም ጸልይልኝ ብላኛለች።
ጸልይና እነዚህ ባልና ሚስቶችን እንደው በክፋት የሚፈልግ አይኖች ሁሉ ይታወሩ። ከፍ አድርጉ እጆቻችሁ። ትባረክ፣ ፈውሷ በላይዋ ላይ ይጽና። ከደስታ ከመከናወን ከድል ውጪ እህቴን ምንም ነገር እንዳያስተጓጉላት፣ እህቴ ባለችበት ቦታ ለሰው ያላወራችው አንተ እንድታደርግላት የምትፈልገው ነገር አሁን ጉዳይ አስፈጻሚው ያንተ እጅ ጣልቃ ይግባ።
አሜን።
የትኛውም ይህም ቤተሰብ ለሐዘን የሚፈልግ መንፈስ ይመታ።
አሜን።
ወንድሜን ከፍርሃት አውጥተህ ነገሩን ሰርተህ ሲሰጉ ከነበሩበት ከዚያ ስጋት አውጥተህ ነፃ አውጥተህ ሙሉ አድርገህ በደስታ መንፈስ እዚያ አቁመህ ያደረክለትን ያወራ ዘንድ እድል ስለሰጠው እናመሰግናለን።
አሜን።
ነገሩ የጸና ይሁን።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ና ተባርካ በኢየሱስ ስም ባርኬሃለሁ።